ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ክቡራትና ክቡራን የዩቲዩብ ቻናላችን ተከታታዮች፣ በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን በዚህ ሰዓትም ከተለያዩ ታማኝ ምንጮች አሁናዊ ሰበር መረጃዎች ደርሰውናል፣ እንደሚከተለው እናቀርባለን። ከምናስደምጣችሁ ሰበር መረጃዎቻችን መካከል በአዲስ አበባ ለማመን የሚከብድ ነገር ተከስቷል። በተለይ ከጊዜ ወደ ጊዜ ነው ይህ ነገር እየተከሰተና እየተባባሰ የመጣው። ለመሆኑ በመዲናችን አዲስ አበባ የተከሰተው ነገር ምንድነው? በመረጃ ሰዓታችን እናስደምጣችኋለን። በሌላ መረጃችን ግን ሰፋ አድርገን የምንመለከተው በቻይናና በታይዋን መካከል እየተባባሰ ያለው ፍጥጫ ወዴት ያመራ ይሆን? እንዲሁም ቻይናና የታይዋንን የጦር ኃይል በንጽጽር መረጃዎችን አያይዘን የምናቀርብላችሁ ነው የሚሆነው። ታሪካቸውስ ምን ይመስል ነበር? ቻይና የኔ ናት የምትላት ታይዋን ከቻይና እንዴት ተገነጠለች? ራስ ገዝ ለመሆን እንዴት ወሰነች? ምን ይመስል ነበር የሚለውንም በመረጃ ሰዓቱ አንድ ባንድ እናቀርብላችኋለን። እስከ መጨረሻው ድረስ እንድትከታተሉን እየጋበዝን ይህንን የዩቲዩብ ቻናል subscribe በማድረግ በየቀኑ አዳዲስ መረጃዎችን አግኙ። አሁን ወደ ዝርዝር መረጃው አለፍኩ። እስከ መጨረሻው እንከታተለው። ወደ ቀዳሚው መረጃ ሳልፍ የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ለጉብኝት ወደ ታይዋን መጓዛቸው ቻይናን ክፉኛ አስቆጥቷል። የአፈ ጉባኤዋ ጉብኝት ከባድ መዘዝን ሊያስከትል እንደሚችል ስታስጠነቅቅ የነበረችው ቻይና ሰራዊቷ አስፈላጊ ለሆነ እርምጃ ሁሉ ዝግጁ እንዲሆን ማዘዟን አሳውቃለች። ቻይና የግዛቷ አካል አድርጋ ከምትመለከታት ታይዋን ጋር የትኛውም ሀገር የሚያደርገው ግንኙነት ሉዓላዊነቷን ለመጋፋት እንደሚደረግ እርምጃ አድርጋ ነው የምትመለከተው። በዚህም ሳቢያ የናንሲ ፔሎሲ ጉብኝት በአሜሪካና በቻይና እንዲሁም በደቡብ ምስራቅ የኤዥያ ክልል ውስጥ ከባድ ውጥረትን አስከትሏል። ከወታደራዊ አቅም አንጻር ታይዋን ከቻይና ጋር የምትነጻጸር ባትሆንም ቻይና አንዳች አይነት እርምጃ በታይዋን ላይ ብትወስድ አሜሪካና አጋሮቿ እንዲሁ በዝምታ የሚያልፉት አይሆንም። በቻይናና በታይዋን መካከል ያለው ፍጥጫ ለረዥም ጊዜ የቆየ ሲሆን ከወራት በፊት ቻይና በርካታ የጦር አውሮፕላኖቿ የታይዋንን የአየር ክልል ጥሰው በመግባታቸው ውዝግብ መከሰቱ ይታወሳል። በዚህ ሁሉ ፍጥጫ ውስጥ የሚነሳ ዋነኛው ጉዳይ ቻይና ታይዋንን ወደ ግዛቷ ጠቅልሎ የማስገባት ፍላጎት ነው። የቻይናው ፕሬዝዳንት ሺ ጂንፒንግ በአንድ ወቅት ታይዋን ከቻይና ጋር የመዋሃዷ ነገር መሳካት ያለበት ነው ብለው ነበር። ፕሬዝደንቱ በንግግራቸው ታይዋንን መልሶ የቻይና አካል ለማድረግ ኃይል መጠቀም አማራጭ ሊሆን እንደሚችል ጠቁመዋል። ቻይና በራሷ የምትተዳደረው ታይዋንን እንደ ተገንጣይ ግዛቷ የምትቆጥራት ሲሆን የጊዜ ጉዳይ እንጂ ተመልሳም የቻይና አካል እንደምትሆን ቤጂንግ ታምናለች። ታይዋን በሌላ በኩል ራሷን እንደ ሉዓላዊ ሀገር ነው የምትቆጥረው። የራሷ የሆነ ህገ መንግስት ያላት ሲሆን በዲሞክራሲያዊ መንገድ የተመረጠ መንግስትም አላት። ታይዋን ያለችው የት ነው ለምትሉን፣ ታይዋን ከደቡብ ምስራቅ ቻይና ባህረ ሰላጤ 100 ማይሎች ርቀት ላይ የምትገኝ ደሴት ነች። በአካባቢው ከሚገኙና የአሜሪካ ጥብቅ ወዳጆች መካከል የመጀመሪያው ተርታ ላይ የምትሰለፈው ታይዋን ከፍተኛ የሆነ አካባቢያዊ ጠቀሜታ እንዳላት ይታመናል። ቻይና ታይዋንን የምትቆጣጠር ከሆነ በምዕራባዊ ፓሲፊክ አካባቢ ትልቅ ውጥረት ሊነግስ እንደሚችል የሚገመት ሲሆን አሜሪካን ብትሆን በጓምና ሀዋይ ያሏት ትልልቅ ወታደራዊ ሰፈሮች ላይ ስጋት ሊፈጠር ይችላል። ታይዋን እንዴት ከቻይና ተለየች? ቻይናና ታይዋን የተለያዩት በሁለተኛው የዓለም ጦርነት ወቅት ሲሆን በጊዜው ቻይና ራሷ በአንድነት መንግስትና በኮሚኒስት ፓርቲ መካከል ለሁለት ተከፍላ ጦርነት ላይ ነበረች። በአውሮፓውያኑ 1949 ኮሚኒስት ፓርቲ ድል ሲቀዳጅ የወቅቱ መሪ ማኦ ዜዱንግ ቤጂንግን መቆጣጠር ቻሉ። ይህ በእንዲህ እንዳለ ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎችና መሪዎች ወደ ታይዋን ሸሽተው ገቡ። የፓርቲው መሪ ቻንግ ካይሼክም ቢሆኑ ታይዋንን መደበቂያቸው አደረጓት። ትንሽ ቆይተውም ኮሚንታንግ የተባለውን ፓርቲ እዚያው ታይዋን ውስጥ መሰረቱ። ከዚያ ጊዜ ጀምሮ ታዲያ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባል የፖለቲካ ክንፍ ሆኖ ቆይቷል። በአሁኑ ጊዜ ቫቲካንን ሳይጨምር 13 ሀገራት የታይዋንን እንደ ሉዓላዊ ሀገር የሚቆጥሯት ሲሆን የቻይና ዲፕሎማቶችን ባገኙት አጋጣሚ ሁሉ ሀገራት ይህንን እንዳይቀበሉ ይወተውታሉ። ካልሆነ ደግሞ ሐሳቡን ሳይደግፉም ሳይነቅፉም እንዲቆዩ ሐሳብ ያቀርባሉ። የታይዋኑ የመከላከያ ሚኒስትር አሁን ላይ ከቻይና ጋር የገቡበት ፍጥጫ ከ40 ዓመታት ወዲህ የጋለ ደረጃ ላይ ደርሷል። ቻይና ከታይዋን ጋር ዳግም የመዋሃድ ውጥኗን በተቻለ መጠን ወታደራዊ ባልሆነ መንገድ ለማሳካትና በተለይ ደግሞ ኢኮኖሚያዊ ትስስርን በመፍጠር ነገሮችን ለማሳለጥ ስትሞክር ቆይታለች። ነገር ግን ቻይና ወታደራዊ አማራጭ ለመከተል የምትወስን ከሆነ በምንም አይነት መንገድ ታይዋን ራሷን መከላከል አትችልም። በሌላ መረጃችን በአዲስ አበባ ለማመን የሚከብድ እጅግ ዘግናኝ ወንጀል እየተፈጸመ ነው። ከዚህ ወንጀል ጋር በተያያዘ ዛሬ የወጣው መረጃ እንዲህ ይላል። ሁለት ሰዎችን በመግደል በውሃ መፋሰሻ ቱቦ ውስጥ የጨመሩት የጥበቃ ሰራተኞች በእድሜ ልክ ጽኑ እስራት ተቀጥተዋል። በ5 ቀናት ልዩነት ውስጥ ሁለት ግለሰቦችን ነፍስ በማጥፋት አስከሬናቸውን በውሃ መፋሰሻ የመንገድ ቱቦ ውስጥ የከተቱት ግለሰቦች በእድሜ ልክ ጽኑ እስራት ተቀጡ። በፌዴራል ጠቅላይ አቃቢ ሕግ ልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ የክስ መዝገብ እንደሚያሳየው አንደኛ ተከሳሽ ዘካሪያስ ኮዶ፣ ሁለተኛ ተከሳሽ ዮሐንስ ማጠሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉት ተከሳሾች በተለያየ ጊዜ በመገናኘት ባጃጅ ከግለሰቦች ላይ በኃይል ለመንጠቅ ሲመካከሩና ሲዘጋጁ ቆይተዋል። በዝግጅታቸው መሰረትም ጥር 27 ቀን 2013 ዓ.ም ከምሽቱ 2 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተክርስቲያን አካባቢ የባጃጅ ባለቤት የሆነው ሟች ማናየ እንየውን በ30 ብር ኮንትራት በማናገር ወደ ሙሉ ወንጌል ቤተክርስቲያን እንዲወስዳቸው ይስማማሉ። ሟች አድርሷቸው ከባጃጁ ሊያወርዳቸው ሲልም ሶስተኛ ተከሳሽ ሟችን በክርኑ አንቆ ሲይዘው፣ ሁለተኛና ሶስተኛ ተከሳሾችም የሟችን እግር በጋራ ይዘው በማውረድ መሞቱን ሲያረጋግጡ ከቤተ ክርስቲያኑ ፊት ለፊት ካለ የመንገድ ቱቦ በመክተት የሟችን 500 ብር የሚገመት ስልክና 185,000 ብር የሚገመት ባጃጅ ወስደዋል። በተጨማሪም የካቲት 2 ቀን 2013 ዓ.ም ከምሽቱ 3 ሰዓት ተኩል ሲሆን አንደኛና ሁለተኛ ተከሳሾች የመጀመሪያውን ወንጀል ከፈጸሙ ከ5 ቀናት በኋላ ምትኩ መለሰ የተባለን ግለሰብ አንደኛ ተከሳሽ የጄኔሬተር ባትሪ ሊሸጥለት በተስማሙት መሰረት ደውሎ እንዲመጣ በማድረግ ተከሳሾች በጥበቃ ሰራተኛነት ተቀጥረው ከሚሰሩበት ሙሉ ወንጌል ቤተክርስቲያን ግቢ ውስጥ እንዲገባና እንዲደበቅ አድርገዋል። ከደበቁት በኋላም ሁለተኛ ተከሳሽ ሌባ ሌባ በማለት ሟችን በያዘው የጥበቃ ዱላ ጭንቅላቱን ሲመታው፣ አንደኛ ተከሳሽም ሟች በወደቀበት የመታው በመሆኑ ሕይወቱ አልፏል። በዚህ ጊዜም የሟችን 450 ብር የሚገመት ስልኩንና ይዞት የነበረውን 3000 ብር በመውሰድ ከአሁን በፊት የማናየ እንየውን አስከሬን በከተቱበት ቱቦ ውስጥ መደበቃቸው ተገልጧል። ተከሳሾች በፖሊስ ክትትልና በህብረተሰቡ ድጋፍ ተይዘው በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ በመተላለፍ በፈጸሙት የሰው መግደልና ከባድ የውንብድና ወንጀል ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት የቀረቡት ተከሳሾች ድርጊቱን አልፈጸምንም በሚል የእምነት ክህደት ቃላቸውን የሰጡ በመሆኑ አቃቢ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎች በማቅረብ ተከራክሯል። ተከሳሾችም መከላከያ ማስረጃ በማቅረብ ያሰሙ ቢሆንም በአቃቢ ሕግ የቀረበውን የሰውና የሰነድ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሾቹን በተከሰሱበት አንቀጽ ስር ጥፋተኛ ናቸው ማለቱን ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል። ፍርድ ቤቱ ሐምሌ 25 ቀን 2014 ዓ.ም በዋለው ችሎት አንደኛና ሁለተኛ ተከሳሾች የፈጸሙት ተደራራቢ ወንጀል በመሆኑ በሁለቱም ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ፣ ሶስተኛ ተከሳሽ አራት የቅጣት ማቅለያ ተይዞለት በ15 ዓመት ጽኑ እስራት እንዲቀጣ ወስኗል።